በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የቻናል ቤተሰቦች፣ እንደምንሰነበታችሁ እንደምንሳደረሳችሁን ያለው እግዚአብሔር ይመስገን። እነሆ ዛሬ ደግሞ አጠር ያለች ስነ ጽሁፍ ይዤላችሁ ቀርብ ያለው የስነ ጽሁፍ ርዕስ የደግ ሴት ተግባር ይላል። ደግ ሴት በባሏ ያመሰግናታል፣ የሕይወት ዘመኑንም እጥፍ ይሆንለታል። ቅን ሴት ለባሏን ደስ ታሰኛለች፣ ዘመኑን በሰላም ይጨርሳል። የደግ ሴት እድሏ ያማረ ነው፣ እግዚአብሔርም የሚፈራ ሰውንም ወደ እድሉ ታደርሰዋለች። የባለጸጋውንም የድሃውንም ልቡ የቀና ይሆናል፣ ሁልጊዜም ፊቱ የበራ ይሆናል። ስለ ክፉ ሴት በእነዚህም በሦስቱ ነገሮች ልቦናዬ ደነገጠብኝ፣ አራተኛው ፊቱንንም አስፈራኝ። ይኸውም የከተማ ሁከትም፣ የአሕዛብ መዶለት፣ የሐሰት ምስክር፣ እነዚህ ሁሉ ሰውንም ለሞት ያደርሳሉ። ባሏ የምታሰቀና ሴት የልብ ቁስል ናት፣ የሰውነትንም ሐዘን ናት። በክፉ ሁሉ የምትስተካከል የምላስ ጅራፍ ናት። ክፉ ሴት ውልቅ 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 እንደሚል እንደ በሬ ቀንበር ናት። እርሷም የሚይዝ ሰው ጊንጥ እንደሚጨብጥ ሰው ነው። ሰካራም ሴት ታላቅ ጥፋት ናት፣ ኃጢአቷንም አትሸፍንም። የሴት ዝሙት በዓይኗ ይታወቃል፣ በቅንድቧም ይታወቃል። ስታ ራሷን እንድታጠፋ ልጅህን አጽንተህ ጠብቃት። ከአመንዝራ ዓይን ጠብቃት። ብትበድልህም አትደነቅ። እርሷ የተጠማ ውሃ ከቀረበው ውሃ ሁሉ እየላሰ እንደሚጠጣ በዛፍ ሁሉ ስር እንደሚያርፍ ፍላጻውም ከሰገባው እንደሚያወጣ ናት። የደግ ሴት በረከት። የሴት የሞገሷ ባሏን ደስ ታሰኛለች፣ ጥበቧም አጥንቱንም ያለመልማል። የዋህ ሴት የእግዚአብሔር ስጦታ ናት፣ ለልብህም ሴት ለውጥ የላትም፣ ለብልህ ሴትም ለውጥ የላትም። የምታፍር ሴት በበረከት ላይ በረከት ናት፣ ለትዕግስተኛ ሴት ለውጥ የላትም። ፀሐይ በእግዚአብሔር ሰማይ እንደሚያበራ እንደዚሁም የደግ ሴት ውበቷ በባሏ በቤቷ ውስጥ ነው። የተቀደሰችውም መብራት በመቅረዟ ላይም እንደምትበራ እንዲሁም የብልህ ሰው የመልኩ ውበትም በጠባዩ ውበት ነው። በብር ስከተት ላይም እንደሚቆሙ የወርቅ ምሰሶዎች በበጎ ስራ የቆመ የደግ ሰው እግር አግባብ እንዲሁም ነው። በእነዚሁ ሦስቱ ነገሮች ልቦና አዘነብኝ፣ በአራተኛውም ግን ብስጭቴን አመጣብኝ። እነዚህም አርበኛና ደፋር ሰው አጥቶ ሲቸገር፣ ጠቢባን ሰው ሲስቱ፣ ጽድቅንም ትቶ ወደ ኃጢአት የሚመለስ ናቸው። እንዲህ ያለ እግዚአብሔርም በጦሩ ያጠፋዋል። አጣሪ ከኃጢአቱም በጭንቅ ይድናል። መሸተኛም ከበደል ተመልሶ አይጸድቅም። በግብዝነት ኃጢአትን የሚሰሩ ብዙ ሰዎች ናቸው። ገንዘቡ ይበዛልን ዘንድ የሚወድደው ሰው ግን ዓይኑንም ይመልሳል። ችንካር በድንጋይ ግንብ መካከል እንደሚተከል በመሸጥና በመግዛትም መካከል ኃጢአት ትመጣለች። እግዚአብሔር በመፍራትም ፈጥኖ ካልተጠበቀ የቤቱ ውድቀትም አይዘገይም። የሕይወት መመዘኛ በወንንጠፋ 10 ይከማቻል፣ እንዲሁ ሁሉ ሰውን ኃጢአቱንም ታገኘዋለች።
የሸክላ ዕቃ እሳት ይፈትነዋል፣ ሰውንም የልቦናውንም ሐሳብ ይፈትነዋል። ተክል የሚጠብቅ ሰው ፍሬውንም ያያል። እንዲሁም የሰው ነገሩ የልቦናውም ፈቃድ ይገለጽበታል። ሰውን ሳትረዳው አታድንቀው፣ ሰውን ከስራው የተነሳ ይፈትኑታል። ጽድቅንም ብትከተላት ታገኛታለህ፣ እንደ ከበረ ግምጃም ትለብሳታለህ። ወፍ ከዘመዱ ጋር ይኖራል፣ ጽድቅም በሚሰሯት ሰዎች ዘንድ ትኖራለች። አንበሳ የሚበላውን ያድናል፣ እንዲሁም ኃጢአት የሚሰሯትን ሰዎችም ታድናቸዋለች። ጻድቅ ሰው ሁል ጊዜ ጥበብን ያስተምራል። የሰነፍ ሰው ግን እውቀቱ እያደረ እንደ ጨረቃ ይጎላል። በሰነፎች ዘንድም ጊዜውን ተጠበቅ፣ በብልሆች ሰዎች ዘንድም ግን ሁል ጊዜም ተረዳ። የሰነፎችን ነገር ያበሳጫል፣ ሳቃቸውም የኃጢአት ደስታ ነው። ብዙ መሐላ የሚምል ሰው ነገር ጸጉረ ያቆማል። የትዕቢተኞች ሰው ክርክርም ጆሮ ያደነቁራል። የትዕቢተኞች ጠቢብ ደም ያፈሳል፣ ክርክራቸውም ለሚሰማቸው ሰው ድካም ነው። የባልንጀራህን ምስጢር ማውጣት እንደማይገባ የባልንጀራውን ምስጢር የሚያወጣ ሰው መታመኑን ያጠፋል። ከዚህም በኋላ እንደ ልቡ የሚሆን ወዳጅ አያገኝም። ወዳጅህን ጠብቅ፣ ከእርሱም ጋር ተማመን። ምስጢርህን ብታወጣ ግን በኋላ አትከተለው። ሰው ጠላቱንም እንደሚያጠፋ አንተም የወዳጅህንም ወንድምነት ታጠፋለህ። ወፍ ከእጅህ እንደምታመልጥ እንዲሁም ወዳጅህ ከአንተ ያመልጣል። ሚዳቋ ከወጥመድም እንደምታመልጥ ከአንተ አምልጦም ሊቋረጥ ከዚህም በኋላ አትከተለው። ቁስል ቢሆን ባዳኑት ነበረ፣ የተሰደበንም ሰው ባስተካከሉት ነበረ። የባልንጀራውንም ምስጢር የሚያወጣውን ሰው ግን ተስፋ ይቆርጥበታል። ከክፋቱም ማስተው የሚችል የለምና። በዓይኑ የሚጠቅስ ሰው ልቦናው ያማረ አይሆንም። ለዓይንህም ግን የከንፈሩንም ይመጥብሃል። በተናገርከውም ሁሉ ያመሰግንሃል፣ ኋላ ግን በቃሉ ይወነጅልሃል። በተናገርከውም ቃልህም ያጠምድሃል። የጠላቶቹንም ብዙዎቹ ናቸውና፣ ነገር ግን እንደ እነርሱ አይደሉም። እግዚአብሔር እነርሱን ይጠላል። ድንጋይን ወደ ላይ ቢወረውረው ሰው በራሱ ላይ ትወርዳለች። የበደለን ግርፋትም ቁስሉንም ይታወቃል። ለባልንጀራው ጉድጓድ የቆፈረ ሰው ራሱ በውስጡ ይወድቃል። ወጥመድንም ያዘጋጀ ሰው ራሱ ይይዝበታል። ሰው ኃጢአትን ቢሰራ በእርሱ ላይም ትመጣለች፣ ከየትም እንደመጣች አያውቅም። የትዕቢተኞች ስድባቸውና ሳቃቸው እንደ አንበሳ ያድኑአቸዋል፣ ይበቀሉአቸዋልም። በጽድቅም ሰው መውደቅ ደስ የሚላቸው ሰዎች በወጥመድ ይይዛሉ። የሚሞቱበትንም ጊዜ ሳይደርስ መቅሰፍትም ያጠፋቸዋል። ቁጣና መዓትም የሚያስጸይፍ ናቸው። በኃጢአተኛ ሰውም ዘንድ ጸንተው ይኖራሉ። እግዚአብሔርም የሚታገስ ሰው ይቀበላታል፣ ኃጢአቱንም ያስተሰርይለታል። ባልንጀራውንም የበደልኸውንም በደልህም ይቅር በለው። የዚያን ጊዜ ንስሐ ከገባህ ኃጢአትህም ያስተሰርይልሃል።
አንተ ሰው ስትሆን እንደ አንተ ያለውን ሰው ከተቀበልክ እግዚአብሔር እንዴት ይቅር በለኝ ትለዋል?